بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ የምናነሳው ውዱእ የሚያደርግ ሰው ለምሳሌ እጁ ላይ ቁስል፣ እግሩ ላይ ቁስል ኖሮበት ውዱእ የሚያደርግ፣ በውዱእ መታጠብ፣ በውዱእ ሰዓት መታጠብ ያለበት የሰውነት ክፍሉ ቁስል ካለበት ምን ያደርጋል ነው። ለምሳሌ ቁስል ኖሮት ይታሸጋል። ከታሸገ ምን ያደርገው ነው? ከታሸገ ምንድን ነው የሚያደርገው? ሌላውን ጤነኛውን አካል በተለመደው መልኩ ውዱእ እንደሚደረገው ያጥባል። ጸጉሩ ራሱ ላይ የሚታበስ ከሆነ ያብሳል። የሚያደርገውን ሁሉ ያደርጋል። ያን ቁስል ያለበት የታሸገውን ግን ምን ያደርጋል? ያብሰዋል። ውሃ ይነካና በእጁ ምን ያደርገዋል? ለምሳሌ ይሄ የታሸገ ከሆነ ምን ያደርገዋል? ውሃ ነክቶ ይቺ የታሸገችውን ያስነካታል ማለት ነው። አሁን ትዝ የሚላችሁ ከሆነ ስለ ኹፍ ስናወራ መታበስ ያለበት አብዛኛው ነው ብለናል አይደል? አብዛኛውን ካበሰ ሙሉ ባይነካ በላይ ያለው በላይ ነው የሚታበሰው ብለናል። ግን አብዛኛው ነው፣ ሙሉን አላልንም። አሁን ግን ምን ያደርጋል? ሙሉ ማበስ አለበት። ለምሳሌ ይሄ የታሸገ ከሆነ፣ ሙሉ ቆስሎ የታሸገ ከሆነ ውሃ ካስነካ በኋላ ላዩ እንደዚህ አድርጎ ሙሉውን ምን ያደርገዋል? ያብሰዋል ማለት ነው። እንደዚህ አድርጎ ያብሰዋል። ለምን እንደሚፈቀድለት ለትልቁም ለምሳሌ በሽንት በሰገራ ውዱእ ሲያጠፋ፣ በጀናባም ቢሆን ራሱ ጀናባም ይሄ ገላውን ትጥበት ግዴታ የሚያደርግ ከሆነ ማበስ ነው ያለበት። ምክንያቱም ይሄ ከፈታውን በሽታ ነው፣ ቁስሉም አይድንም፣ ሕክምና ነው። ስለዚህ ይሄ ማበስ ይቻላል ማለት ነው። ስለዚህ ቁስል ያለበት ሰው እንደዚህ አድርጎ ውዱእ ያደርጋል ማለት ነው፣ የታሸገ ቁስል ካለበት። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.